ምዕመናን በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በሀብት ስቦ በረድኤት አቅርቦ በቸርነት ሰብስቦ ቃሉን እንድንሰማ የፈቀደ በቸርነት ጠብቆ ያቀረበ ያገናኘን የቸርነት አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ሐድሱ መንፈሰ ልብክሙ፣ የልባችሁን እውቀት አድሱ፣ በአእምሯችሁ መንፈስ ታደሱ። እግዚአብሔር በተለያየ መንገድ ያስተምራል። በመላእክት የሚያስተምርበት ዘመን ነበረ። በሌሎች ስነ ፍጥረታትም የሚያስተምርበት ዘመን ነበረ። በመጻሕፍት የሚያስተምርበት ዘመንም ነበር አለ። በራሱ ሥጋ ለብሶ ያስተማረበት ዘመንም ነበረ። መምህራንን ሐዋርያትን ሹሞ አስተምሩ ብሎ ዓለምን እንዲያስተምሩ የላከበትም ጊዜ ነበረ። ያ ትምህርት እንዳይቋረጥ ሌሎችንም መምህራን እየሾመ በየዘመናቱ ለሚነሱ አማኞች የመዳን መንገድ እንዳይጠፋቸው በግራ መጋባት ዘላለማዊን ሕይወት ዘንግተው ለጊዜያዊ ሕይወት ተታለው እንዳይቀሩ ነገሮችን እያመቻቸ በፈተና በችግር መሃል እንኳ ሆነን ቃሉን እንድንሰማ ይረዳልና አሁንም እንዲህ ከተገናኘን ቅዱስ ቃሉን እንድንሰማ አእምሯችንን ያስተካክልልን። እንግዲህ በየትኛው ምክንያት በልባችን ውስጥ ያለውን እግዚአብሔርን የምንቀበልበት መንፈሱ የሚያድርበትን ልባችንን ለሱ መስጠትና ሕይወት የሆነውን ቃል ለመስማት ዝግጁ መሆን አስፈላጊ ነው። በዓለም የሚንጸባረቁ ቃላት ምንም በተደጋጋሚ ቢነገሩ እንኳ ለዘላለም ሕይወት የማብቃት እድል የላቸውም። የእግዚአብሔር ቃል ግን የሚጠፋውን ዓለም አስረስተው የማይጠፋውን ዓለም እንድንጨብጥ የሚያደርጉ የበረከት ቃላት ናቸው። የበረከት ቃላት ከሆኑት ከሐዋርያት ትምህርቶች መካከል በዛሬው ዕለት የምናነሳው ሐዋርያው ቅዱስ ጳውሎስ ባስተማረው መልእክት በኤፌሶን መልእክቱ ላይ ምዕራፍ 4 ቁጥር 23 ላይ የሚገኘውን ነው የምናነሳው። ሐዋርያው ቅዱስ ጳውሎስ በመጀመሪያ ሕይወቱ አሳዳጅ ቢሆንም የመጨረሻ ሕይወቱ ግን ሰብሳቢ ነው። በመጀመሪያ ሕይወቱ ይበትን ነበረ፣ በኋላኛው ሕይወቱ ደግሞ ይሰበስብ ነበረ። በመጀመሪያ ሕይወቱ ይሳደብ ነበረ፣ ይረግም ነበረ። በኋላኛው ሕይወቱ ደግሞ ይመርቅ ነበረ፣ ያስተምር ነበረ። የሰው ልጆች ሕይወት ባለማወቅ በመጀመሪያ ይበላሻል፣ ወደ ማወቅ ሲመጡ ደግሞ ይስተካከላል። እውቀት በማጣት ሕዝቤ ጠፋ ብሎ በነቢዩ እንደተናገረ የመዳን እውቀት ለማንኛውም ሰው የሚያስፈልግ ነው እና ሐዋርያት ለዓለም የመዳን እውቀትን አስተላልፈዋል። የዓለም እውቀት የጥፋት እውቀት ስለሆነ ከእግዚአብሔር የተገኘውን የመዳን እውቀት ለሰው ልጆች እንዲያስተላልፉ እግዚአብሔር የሾማቸው ሐዋርያት ፍጹም መዳን የሚገኝበትን ትምህርት አስተምረዋል። ያ ትምህርት ሳይጠፋ እስከ ዓለም መጨረሻ እንዲዘልቅ እግዚአብሔር በመንፈሱ ይጠብቃል ማለት ነው። የሰው ልጆች እስካሉ ድረስ የመዳን ትምህርት ይሰጣል። ያንን የመዳን ትምህርት ተከትለው የሚድኑ አሉ። ያንን ነቅፈው ጥለው ደግሞ የሚጎዱ አሉ። የመዳን ትምህርት ከሰጡ ሐዋርያት ካስተላለፉ መምህራን ሊቃውንት መካከል አንዱን ሐዋርያውን ቅዱስ ጳውሎስን እናገኛለን። የሰው ልጆችን ልቡና ለእግዚአብሔር ለማስገዛት በማስተማሩ የታወቀና የተደነቀ ሐዋርያ ነው። በተለይ ምዕመናን እግዚአብሔር እንድንጾም ያዘዛቸውን ቀናት ሲጾሙ የበለጠ ምን ማድረግ እንዳለባቸው አትኩሮ ያስተማረበት ጊዜ አለ። ክፉ ፈላስፋዎች ተነስተው ሃይማኖትን በሚያጠፉበት ጊዜ በምን መጠበቅ እንዳለብን ደግሞ ከዛ የምንጠበቅበትን ትምህርት ያስተማረበት ጊዜም አለ። ሰዶማውያን ተነስተው እግዚአብሔር በማይፈቅደው ተፈጥሮን በሚያበላሽ መንገድ ፍጥረታቸውን ሲያረክሱ፣ ተፈጥሯቸውን ሲያዋርዱ ከእንዲህ አይነት ሰዎች እንዴት መጠበቅ እንዳለብንም አስተምሯል። ይህ ሐዋርያ ብዙ አስደናቂ ትምህርቶችን ያስተማረ ሲሆን በዚህ ባለንበት ጾም መካከል እንዲሁም ደግሞ በዚች ዕለተ ሰንበት የሐዋርያትን ትምህርት አንስተን ለመነጋገር ስንሞክር በልባችን ውስጥ ያለውን ሕሊናችንን ለመንፈስ ቅዱስ መስጠት አስፈላጊ ነው። ሐዋርያው ያነሳውን ቃል እናንሳ። አይትቱ ላዕሌክሙ ግንዘክሙ ዘትካት እብል ዘንተ በእንተ ብሉይ ብእሲ፣ ከእናንተ የቀደመውን ጠባያችሁን አስወግዱ ይላል። ይህንን የምላችሁ አሮጌውን ሰውነት ነው ይላል። ልብ በሉ፣ አስተውሉ። ከእናንተ የቀደመውን ልማዳችሁን ተዉ፣ የቀደመውን ጠባያችሁን ተዉ። ይህንን የምለው አሮጌውን ሰውነት ነው ይላል። እብል ዘንተ በእንተ ብሉይ ብእሲ፣ ይህንን የምናገረው ስለ አሮጌው ሰውነት ነው። አሮጌውን ሰውነት አስወግዱ ይልና ሐድሱ መንፈሰ ልብክሙ፣ በአእምሯችሁ መንፈስ ታደሱ ይላል። ወይም የልባችሁን እውቀት አድሱ በማለት ይናገራል። ወልበስዎ ለሐዲስ ብእሲ ዘሐደሶ እግዚአብሔር በጽድቅ ወበርትዕ ወበንጽሕ፣ በጽድቅ በንጽሕና በቅንነት እግዚአብሔር አዲስ ያደረገውን አዲሱን ሰውነት ልበሱት። አሮጌውን ሰውነት አስወግዱ፣ አዲሱን ሰውነት ልበሱት። ልብ በሉ፣ አሮጌውን ሰውነት አስወግዱ አለ። አሮጌውን ሰውነት አስወግዱ፣ አዲሱን ሰውነት ልበሱ፣ በአእምሯችሁ መንፈስ ታደሱ ይላል። ቤተ ክርስቲያን ከጥበቧ ሁሉ የሚልቀው ጥበቧ የሰውን ውስጣዊ ማንነት መመርመር መቻሏ ነው። የቤተ ክርስቲያን የትምህርት ልህቀት፣ የቤተ ክርስቲያን የጥበብ ልህቀት፣ የቤተ ክርስቲያን የአስተምህሮ ጥበብ የሰው ልጆችን በአፋዊ ገጽታ ብቻ ሳይሆን ውሳጣዊ ገጽታቸውን ሳይቀር የሚመረምር ትምህርት መናገሯ ነው። እግዚአብሔር ሰውን በአፋም በውስጥም ባለ አካላዊ ፈጥሯል። አፋዊ አካል የምንለው የሚታየው ገጽታ ነው። እገሌ ቀጭን ነው፣ ወፍራም ነው፣ ረጅም ነው፣ አጭር ነው፣ ቀይ ነው፣ ጥቁር ነው ብለን የምንለየው ይሄ የአፈር ግንባታ የሆነውን ውጫዊ ሰውነታችንን በተመለከተ መጻሕፍት ይናገራሉ። ይህንንም ሸክላ ብለው ይጠሩታል። ይህ አፋዊ ሰውነታችንን። ውሳጣዊ ሰውነታችንን በተመለከተ ደግሞ በሚገርም ይገልጹታል። መንፈስ የሚሞላበት እግዚአብሔር የሚያድርበት ቅዱስና ንጹሕ ብለው ይጠሩታል። አፋዊ ሰውነታችንን ሸክላ ብለው ይጠሩታል። ውሳጣዊ ሰውነታችንን ደግሞ በሸክላ ውስጥ የሚኖር ለሸክላ ሕይወትን የሚሰጥ የእግዚአብሔር ማደሪያ እንደሆነ ይናገራሉ። በተለይ በጾም ወቅት የሰው ልቡና የሚታደሰው ውሳጣዊ በሆነው ማንነቱ መኖር ስለሚጀምር ነው። በመብልና በመጠጥ ሰዓት ሰው በአፋዊ ሰውነቱ መኖር ይጀምራል። በጾምና በጸሎት በስግደትና በፍቅር በምጽዋትና በርኅራኄ መኖር ሲጀምር በውሳጣዊ ሰውነቱ መኖር ይጀምራል። ሰው አፋዊ አካሉ ስንመለከተው መጻሕፍት እንደተናገሩ ሸክላ ነው። ውሳጣዊ ሰውነቱ ግን ወደ እግዚአብሔር የሚራመድ ክፉን መንፈስ መቃወም የሚችል ኃይለኛ አካል ነው ውስጣዊ ማንነታችን። ታዲያ ሐዋርያው ይህንን ነው የሚመረምረው። ልብ በሉ፣ አሮጌውን ሰውነት አስወግዱ አለ። ይህ ማለት በዚህ በሚታየው አካላችን ውስጥ የሚኖር አሮጌ ሰውነት አለ ነው እያለ ያለው። ያ እግዚአብሔር የሚያድርበት ሰውነት፣ ያ ውሳጣዊ ማንነት ማርጀት ይገጥመዋል። ያንን አሮጌ ሰውነት ብሎ ይጠራዋል። ታዲያ ምን አለ? በአእምሯችሁ መንፈስ ታደሱ አለ። ለምን? አሮጌውን ሰውነት የማስወገድ ምልክቱ በልባችሁ እውቀት መታደስ ነው። በአእምሯችሁ መንፈስ መታደስ ነው ማለት ነው። እናስተውል። አሁን አሮጌው ሰውነት ብሎ የሚጠራው በሚታይ ማንነታችን ውስጥ የማይታይ የሚታየውን ሳይቀር ለነገ ለገሃነመ እሳት የሚዳርግ መጥፎ ጠባያችን ነው። እሱን አሮጌ ብሎ ይጠራዋል። ይሄ ነው በጾም መንገድ የሚሻረው። ይሄ ነው በጸሎት ሕይወት የሚሻረው። ይሄ ነው በምጽዋትና በርኅራኄ የሚሻረው። ውስጣዊ አሮጌ ሰውነታችን ነው። እሱን ነው አሮጌ እያለ የሚጠራው። ያንን ነው ስግብግቡን ሕይወት ነው አሮጌ ሰውነት እያለ የሚጠራው። ንፉጉን ሕይወት፣ ስስታሙን ሕይወት እሱን አሮጌ ሰውነት ብሎ ይጠራዋል። ሰው ርኅራኄንም ከውስጥ ነው የሚያፈልቀው፣ ንፍገትንም ከውስጥ ነው የሚያፈልቀው። ንፍገት በውስጡ ካለ ያ አሮጌ ሰውነት ይባላል። ታዲያ ሐዋርያው ምን አለ? አሮጌውን ሰውነት አስወግዱ፣ በአእምሯችሁ መንፈስ ታደሱ አለ።
ምን ማለት ነው? በአእምሯችሁ መንፈስ ታደሱ ማለት የሰው ልጅ በመጀመሪያ ፍጥረቱ እንደሚታወቀው የእግዚአብሔር የእጁ ስራ ነው። እስመ ግብረ እደዊከ ንሕነ፣ እኛ የእጆች ስራዎች ነን እንደሚል መጽሐፍ። ስለዚህ የእግዚአብሔር የእጁ ስራዎች ነን እኛ። የእጁ ስራዎች እንደመሆናችን መጠን ከሌሎች ለይቶ ለሰው ልጅ ያደረገለትን ርኅራኄ ለሌላው አላደረገም። የእጁ ስራዎች እንደመሆናችን መጠን ስለኛ ሲል ሰው ሲሆን ስለ መላእክት መልአክ አልሆነም። ስለኛ ሲል ሰው ሲሆን ስለ እንስሳት እንስሳ አልሆነም። ስለኛ ሲል ሰው ሲሆን ስለ አዕዋፍ ወፍ አልሆነም። ስለ ሰው ግን ሰው ሆኗል። ስለዚህ ሰው በመጀመሪያ ፍጥረቱ አእምሮ የተሰጠው ለቦ የታደለው ነው። ለቦ ማስተዋል የሚባል ማሰብ የሚባል አቅም የተፈጠረለት ነው ሰው። በአእምሯችሁ መንፈስ ታደሱ ሲል ሐዋርያው በተፈጥሮ የተሰጠን አእምሮ አለ ማለት ነው። ታዲያ ያ በተፈጥሮ የተሰጠን አእምሮ የማይታደስና የሚያረጅ አስከፊ የሆነ እውቀት ሊቋጥር ይችላል። ያ አእምሯችን አሁን በዝምታ ውስጥ ስንመሰጥ ቀጥታ አእምሯችን አካላችን መድረስ የማይችለው ሁሉ ይደርሳል። ያ የሚደርሰው አእምሯችን መንፈስ ነው፣ ረቂቅ ነው። ታዲያ ይህ በተፈጥሮ የተሰጠን አእምሮ በሚገርም በምናያቸው፣ በምንሰማቸው፣ በምንናገራቸው፣ በምናነባቸው ነገሮች ሁሉ የመመሰጥ አቅም አለው። ታዲያ ያንን መንፈስ ምን አለ? አድሱት አለ። ለምን? በዚህ ዓለም ቆሻሻ ነገር እንዳይሞላ፣ ዓለም ሌላ አእምሮን የሚያስረጅ ነገር ስለምትሰጥ። ታዲያ የልቡናችሁን እውቀት አድሱ አለ። የሚያጠፋ መንፈስ አለና የሚያድን መንፈስ ተላበሱት ማለት ነው። አሮጌውን ሰውነት አድሷል። ተመልከቱ፣ አሮጌውን ሰውነት አስወግዳችሁ አዲሱን ሰውነት ልበሱ። በሚገርም ቃል ይናገራል። ታዲያ የሰው ልጆች ወደ እግዚአብሔር የሚመሰጠው መንፈሳቸው ካረጀ፣ ወደ እግዚአብሔር የሚነጠቀው ሕሊናቸው ከተበላሸ ከእግዚአብሔር ጋር ያላቸው ግንኙነት ይቋረጣል። አሁን ልብ በሉ፣ ሰዎች በተለያየ ምክንያት ከእግዚአብሔር ጋር የመገናኘት እድሉ አላቸው። ታዲያ በተለያየ ምክንያት ከእግዚአብሔር የመለየት እድል ይገጥማቸዋል። ታዲያ እግዚአብሔር መንፈስ ነው። እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር መንፈስ ነው ይለናል ቅዱስ መጽሐፍ። እግዚአብሔር መንፈስ ከሆነ በአእምሯችን ውስጥ ያለው መንፈስ መንፈስ ከሆነው ከእግዚአብሔር ጋር ይገናኛል ማለት ነው። በተመሳሳይ ተመልከቱ፣ ሰዓትና ጊዜ እግዚአብሔር ወደ ሰው ልቡና የሚመጣበትን ጊዜና ሰዓት አውቆ ሰው ለዛ የሚገባ ሕይወት ይዞ ሲጠብቅ ያኔ እግዚአብሔር በመንፈሳችን ውስጥ ይዋሃዳል። እግዚአብሔር የተዋሃደው መንፈስ ክፉ ሊያደርግ አይችልም። እግዚአብሔር የተዋሃደው መንፈስ አዲስ ይባላል። እግዚአብሔር የተዋሃደው የአእምሮ መንፈስ ምን ይባላል? ንጹሕ ቅዱስ ይባላል። ለዚህ ነው አሮጌውን ሰውነት አስወግዷል። በአእምሯችሁ መንፈስ ታደሷል። በአእምሯችሁ መንፈስ ታደሱ። ልብ በሉ። የአእምሮ መንፈስ ያልታደሰ ከሆነ ምንም አይነት አዲስ ሕይወት የጀመረ ወጣት ቢሆን በውስጡ ማርጀቱ አይቀርም። ምንም የሚዋልበውበት አሮጌ ቢሆን በአእምሮ መንፈስ ከታደሰ ወጣት ነው። ስለዚህ በአፋዊ አካላችን ወጣት ብንመስልም እንኳ በውሳጣዊ መንፈሳችን ካረጀን እኛ መራመድ መንቀሳቀስ የማንችል ስለሆነ ወደ እግዚአብሔር መድረስ አንችልም ማለት ነው። እንደዛ ከሆነ ስለዚህ በዚህ ስንመለከት አሮጌውን መንፈስ ነው እንድናስወግድ የነገረን። በአእምሯችሁ መንፈስ ታደሱ አለ። አሁን ልብ በሉ፣ አእምሯችንን የሚያቆሽሹ በሐሳብ ምክንያት የሚመጡ፣ በንክኪ ምክንያት የሚመጡ፣ በስርቆት፣ በማጭበርበር፣ በተለያየ ውሸት የሚመጡ ነገሮች አሉ። እነዚህ አእምሯችንን ሲያቆሽሹ ቅዱስ መንፈስ ሊዋሃድን የነበረው ይርቃል ማለት ነው። ታዲያ በተቃራኒው እርኩስ መንፈስ ይዋሃድናል ማለት ነው። ታዲያ እርኩስ መንፈስ የተዋሃደበት የአእምሮ መንፈሳችን ምን ይባላል? እሱ አሮጌ ሰውነት ይባላል። እርኩሱ መንፈስ የተዋሃደው የአእምሮ መንፈስ አሮጌ ሰውነት ይባላል። ቅዱሱ መንፈስ ሲዋሃድ ያ አዲስ ሰውነት ይባላል። ስለዚህ በአእምሯችሁ መንፈስ አለ ታደሱ አለ። አሁን ልብ በሉ እስኪ፣ ሰዎች አብዝቶ በመብላትና በመጠጣት ጊዜ ሕሊናቸውን በሙሉ ይዘነጋሉ፣ ነፍሳቸውን ይረሳሉ፣ እግዚአብሔርንም ይዘነጉታል። ረሲዓን ይላቸዋል መጽሐፍ፣ ይዘነጉታል። እግዚአብሔርን የዘነጋው መንፈስ ምን ይባላል? አሮጌው ይባላል። እግዚአብሔርን የሚያስታውሰው እግዚአብሔርን በዓይነ ሕሊናው መመልከት የቻለ መንፈስ እሱ አዲስ ይባላል። ታዲያ ሐዋርያው ምን አለ? ወልበስዎ ለሐዲስ ብእሲ ዘሐደሶ እግዚአብሔር በርትዕ ወበጽድቅ ወበንጽሕ። እግዚአብሔር በቅንነት በንጽሕና ያደሰውን የፈጠረውን አዲሱን ሰውነት ልበሱታል። አቤት የለበሰና ያለበሰ ሰው እንዴት ነው አምሮታቸው? የለበሰ ሰው አጊጦ ተውቦ ይታያል። ያልለበሰ ሰው ግን በማይረባ ማንነት ይገለጣል።
ልክ እንደዚህ ውስጣችን መልበስና አለመልበስ የሚስማማው ነው። አያችሁ፣ በውስጣችን እግዚአብሔር ያደሰውን አዲሱ ሰውነት ለብሰን ስንታይ እናምናለን። በመንፈስ ቅዱስ ያጌጠ ውሳጣዊ ማንነትም ይኖረናል። ይሄ ነው እግዚአብሔር ያደረበት ሰውነት። በውስጡ ደግሞ ራቁቱን ሊቆም ይችላል። ሰው ላዩ ሊለብስ ይችላል፣ ሊያምር ይችላል። ነገር ግን ከእግዚአብሔር ጋር የሚገናኝበት የታደሰ የአእምሮ መንፈስ ስለማይኖረው ቀጥታ ከእግዚአብሔር ስለራቀ ራቁቱን ቆመ ይባላል። ብፁዕ ውእቱ ዘየዐቅብ አልባሲሁ ከመ ኢይሁር ራቆ ወኢያስተርኢ ኀፍረቱ። ኀፍረቱ እንዳይገለጥ ለብሶ የሚሄድ ሰው እሱ ልብሶቹን የጠበቀ ንዑድ ክቡር ነው ይላል። ይህ ማለት ሃይማኖቱን የጠበቀ፣ ልጅነቱን ያላስወሰደ፣ በአእምሮ መንፈስ ወደ ሌላ ክፋት ያልተመለሰ እሱ ንዑድ ክቡር ነው ማለት ነው። በምግባርና በትሩፋት ያጌጠ ሰውነት ልቡና እሱ ነው እግዚአብሔር የሚያድርበት ማደሪያ። እኛ በዚህ አዳራሽ እንደተገኘ እግዚአብሔር በንጹሐኑ ልባቸው ውስጥ ያድራል። በአንዱ ሕሊና ውስጥ ያደረው እግዚአብሔር በሌላኛው ሕሊና ውስጥ ያድራል። እግዚአብሔር ምንም አይነት ብዙዎች ብንሆን እንኳ በብዙዎቻችን ውስጥ አንዱ እግዚአብሔር ሲያድር ያኔ አማኞች ልባቸው አንድ ይባላል። ያኔ ነው አዲስ ሰውነት ለብሰናል የሚባለው። የተከፋፈለ ማንነት፣ የተከፋፈለ መንፈስ፣ የተከፋፈለ እርኩሰት ያለበት ሕይወት የምንኖረው አንዱን እግዚአብሔር የሚዋሃድ ልቡና ስላጣን ነው። አየህ ታዲያ በአእምሯችሁ መንፈስ ታደሱ አለ። ከዚህ ዓለም ሊለየን ፈለገ ቅዱሱ መጽሐፍ። እውነት ነው። ከዚህ ዓለም ሊለየን ይፈልጋል። ለምን ካላችሁ መጻሕፍት የሚናገሩ ከዚህ ዓለም አይደላችሁም ብለው በአዋጅ ይነግሩናል። አያችሁ፣ በአእምሯችሁ መንፈስ ታደሱ ካለ በዚህ ዓለም ያለውን የአእምሮ መንፈስ እንዳትከተሉ ማለት ነው። መጀመሪያ እኛ ክርስቲያኖች፣ እኛ ምዕመናን እግዚአብሔር በዚህ ዓለም እንድንኖር ቢፈጥረንም ከእናት ከአባት በፈቃደ ሥጋ ብንወለድም ነገር ግን በሁለተኛው ልደታችን ከዚህ ዓለም ተነጥቀናል። በሁለተኛው ልደታችን ይህ ዓለም ሀገራችን አይደለም ብለን የሰማያዊ ዜግነት አውጥተናል። ታዲያ በሰማያዊ ዜግነት ለመኖር ያወጣን እኛ ያንን ዜግነት ለመጠበቅ ስንል አእምሯችንን ሁሌ እናድሳለን። አያችሁ፣ ቫይረስ እንዳይገባበት ነው። አእምሯችን የዓለማዊ ማንነት እንዳይጥለቀለቅበት ነው። አእምሯችን ወደ ሰማያዊ ይነጠቅ ዘንድ ሁሌ በአእምሯችን መንፈስ እንታደሳለን ማለት ነው። ይሄንን ነው ይናገራል ሐዋርያው ቅዱስ ጳውሎስ በሌላ መልእክት በሚገርም ይሄንን ቃል ግልጽ አድርጎ ይናገራል። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ስንመለከት ወበእንተዝ ኢንትቈጣ ወኢንትሐከይ እስመ ዘእንተ አፍአነ ብእሲ በላዪ ወዘእንተ ውስጥነሰ ብእሲ ይትሔደስ ዘልፈ። ስለዚህ አለ አንቆጣ፣ አንበሳጭ፣ አንናደድ፣ አንስነፍ ይላል። ልብ በሉ፣ አንቆጣ ምን ማለት ነው? ማለት አንቆጣ፣ ቁጣ የውስጥን ማንነት ስለሚያጠፋ ነው። የውስጥን ቅዱስን መንፈስ ስለሚለይ ነው። አንቆጣ አለ። ወኢንትሐከይ አንስነፍ አለ። ስንፍና በተመሳሳይ እግዚአብሔርን ከልባችን የሚያስወጣ ዲያብሎስን የሚያስተናግድ ግብር ነው። ገብር ሀካይ ተብሎ የተጠራውን ሰው እንደምናውቀው ማለት ነው። ሰነፍ ባሪያ ያስብላል ስንፍና። አንስነፍ አለ። አንስነፍ አንቆጣ ይልና ወዘእንተ አፍአነ ብእሲ በላዪ፣ በአፋችን ያለው ሰውነታችን የሚያረጅ ነው አለ። ስጋ እኮ ነው የሚያረጅ ነው አለ። አየህ፣ ሕፃን ሆኖ ታድሶ እናያለን። እየቆየ ወጣት ሆኖ ሲዋብ እናያለን። እየቆየ ሲያረጅ እናያለን። የአፍአዊ ሰውነታችን አለ የሚያረጅ ነው። ወዘእንተ ውስጥነሰ ይትሔደስ ዘልፈ፣ ውሳጣዊ ሰውነታችን ግን ዘወትር ይታደሳል ይላል። አሁን ልብ በሉ ምዕመናን፣ እናስብ። ዝም ብሎ ሰምቶ መሄድ ብቻ እንዳይሆንብን በጣም በጥንቃቄ መንፈስ ቅዱስ በተሞላበት ልቡና የኔ ነው ብላችሁ መስማት አለባችሁ። ወዘእንተ ውስጥነሰ ብእሲ ይትሔደስ ዘልፈ፣ ውሳጣዊ ሰውነታችን ዘወትር ይታደሳል ይላል። አስተውሉ። ዘወትር ይታደሳል ምን ማለት ነው? ነግ ነግ አዲስ ነው ማለት ነው። እድገት አለበት ማለት ነው። ውሳጣዊ ሰውነታችን ዘወትር ይታደሳል። በጣም የሚገርም ነው። ይሄን ብሎ ብቻ አልቆመም። እስመ ሕማምነ ዘለሰዓት ቀሊል ክብረ ወስብሐተ አበርቢሮ ይገብር ለነ ይገብር ለነ። በጣም የሚገርም በትንሿ ዕድሜያችን የምንቀበለው መከራ፣ የምንቀበለው ችግር፣ የምንቀበለው ጦርነት፣ የምንቀበለው ረሃብ፣ የምንቀበለው ስቃይ፣ የምንቀበለው ልቅሶ ይሄ አለ በኋላኛው ለብዙ ዘመን ክብርን አብዝቶ ይሰጠናል አለ። በትንሿ ሰዓት አለ። በሚገርም ዕድሜያችንን ሰዓት ብሎ ጠራ ሐዋርያው ቅዱስ ጳውሎስ። ዕድሜያችን እኮ ነው። አንድ ሰው እኮ 70 ዓመት 80 ዓመት ነው የሚኖረው። ታዲያ ያችን ዕድሜ ምን ብሎ ጠራ በሐዋርያው ትምህርት? በጣም የሚገርም ሰዓት አለ።
እስመ ሕማምነ ዘለሰዓት ቀሊለ፣ ቀላል በሆነች ሰዓት የምንቀበላት መከራ አለ በሚገርም ለዘላለም ክብርን ጌትነትን ሳይቀር ያጎናጽፋል አለ። እስመ ኢንሴፎ ዘኢያስተርኢ ዘያስተርኢ፣ እስመ ኢንሴፎ ዘያስተርኢ አላ ዘኢያስተርኢ፣ የሚታየውን ዓለም ተስፋ አናደርግም ይላል። እስኪ ይህንን በሉ ሁላችሁ፣ ሁሉም ሰው የሚታየውን ዓለም ተስፋ አናደርግም። አሁን ልብ በሉ፣ የሚታየውን ዓለም ተስፋ አናደርግም ማለት ምን ማለት ነው? ማለት የሚታይ ዓለም ነጸብራቅ ዓለም የምናየው ገሃዳዊ ነው ብለን የምናምንለት ዓለም፣ የሰፈርንበት ዓለም፣ ቤት የሰራንበት ዓለም፣ ትዳር የመራንበት ዓለም፣ ስልጣን የያዝንበት ዓለም፣ ይሄ ዓለም አለ ተስፋ የምናደርገው አይደለም ማለት። ልብ በሉ፣ የውስጥ መንፈስ የሚያድሰው ቃል ይኸው ይሄ ዓለም ተስፋ የምናደርገው አይደለም ማለት። ታዲያ አላ ዘኢያስተርኢ የማይታየውን ዓለም ተስፋ እናደርጋለን እንጂ በቃ ሄዱ በአእምሮ መንፈስ ስትታደስ የሚታየው ይሄ ነው። እዚህ የማይታየውን ተስፋ እናደርጋለን እንጂ አለ። ምክንያቱ ምንድን ነው ብላችሁ ጠይቁት ሐዋርያው። ለምንድን ነው የማይታየውን ተስፋ አድርገን የሚታየውን ተስፋ የማናደርገው ትሉኝ እንደሆነ በሚገርም ቃል ይመልሳል። ምን አለ? እስመ ዘያስተርኢ ዓለም ኃላፊ ውእቱ ወዘኢያስተርኢ ቀዋሚ እስከ ለዓለም ውእቱ። እናቴ ቀሽረው በቃ ምን አለው? የማይታየውን ነው እንጂ የሚታየውን ተስፋ አናደርግም ያልኳቸው አለ። የሚታየው አለ የሚያልፍ ነው አለ። የማይታየው ግን ለዘላለም ይኖራል አለ። ታዲያ የሚታየውን የማይታየውን ተስፋ እናድርግ? እስኪ ንገሩኝ፣ ምን አላችሁ? የማይታየው እውነት ነው። እምነትም የሆነው ይሄ ሲሆን ነዋ እንጂ እኮ የምታየውን ተስፋ ካደረግክም እምነትም አይደለም። የሚታይ ነገር ተስፋ አይሆንም። ዓለምን አየነው በቃ ተስፋ አይሆንም። መጨረሻው ምንድን ነው? ግድያ ነው። ዓለምን አየነው ረሃብ ነው። ዓለምን አየነው ልቅሶ ነው። ዓለምን አየነው መጨካከን ነው። ዓለምን አየነው ደም መፋሰስ ነው። ታዲያ የማይታየው ዓለም እዛ እናቴ ዋጋ ክብር ነዋ፣ የማይቀማ ክብር ነዋ። ታዲያ የትኛውን ተስፋ እናድርግ? የትኛውን ተስፋ እናድርግ? የማይታየው። የማይታየውን ተስፋ የሚያደርግ ሰው አሁን በሚታይ ዓለም ሞትንም እስከ አይፈራም። ለዚህ ነው ሐዋርያት አንገት ለመስጠት የደፈሩት። ምክንያቱም የማይታየውን ተስፋ ስላደረጉ የሚታየው ዓለም ምናቸውም አይደለም። ለዚህ ነው የሚበላ እያለ የምንጾመው፣ የማይታየውን ዓለም ተስፋ ስላደረግን ነው። ለዚህ ነው ከተመቻቸ ቦታ ወርደው በገዳም ሕይወታቸውን በመከራ የሚያሳልፉት፣ የማይታየውን ዓለም ተስፋ ስላደረጉ። ለዚህ ነው በዓለም የሚኖሩ በትዳር የሚኖሩ አስራታቸውን በኩራታቸውን የሚያወጡት። ለዚህ ነው ለተቸገሩና ለተራቡ ገንዘባቸውን ቀብረው ላባቸውን አንጠብጥበው ከሰሩት ገንዘብ ለእኔ ይቅርብኝ ብለው ለተቸገረ የሚሰጡት፣ የማይታየውን ተስፋ ስላደረጉ ነው። የሚታየው ማን ተስፋ ይሆናል? ልቅሶን ተስፋ ታደርጋለህን? ችግርን ተስፋ ታደርጋለህን? ዓለም የመጨረሻዋ ችግር ነው። ዓለም የመጨረሻዋ ልቅሶ ነው። ይሄ ነው ዓለም ከሃዲቱ ወከሃዲቱ ለዘቀደመ ብለውታል ቅኔ አባቶቻቸው። ምን ብለውታል? ይሄን ዓለም በሚገርም ነው። ዓለም ከሃዲ ናት ብለዋል። እውነት እኮ ነው። ነግሰንባት፣ በልተንባት፣ ጠጥተንባት፣ ኑረንባት ትክደናለች። ታዲያ ከሃዲውን ተስፋ እናደርጋለን? ስለዚህ የማይታየውን ተስፋ እናደርጋለን አለ። ይህንን በተመለከተ የኢትዮጵያ ባለቅኔ ሊቃውንት ቀሽረው በቅኔያቸው ሁሉ ገልጸውታል። አንድ ቅኔ በሚገርም እንዲህ ብለዋል። ዓለም እስከ ጊዜሃ በሐብለ ዝንጋዔ ትስሕበነ ወታወርደነ ታሕተ ኀበ ዘቀዳሚ መርገም ለዘተወለጠ በሥጋ ወደም ዘአእመራሰ ጠቢብ ለባዊ ለኅልፈተ ዛቲ ዓለም ህዳ ወይን ይስተይ ማየ ዝናም ወህየንተ ልብስ ይትከደን ቆጽለ ገዳም እስመ ዛቲ ጽላሎት ወሕልም። ሰምታችኋል? ቅኔ አትሰሙም ነው? ምን ነው እንግሊዘኛ ትሰሙ የለ? ግዕዝ እኮ ነው የኢትዮጵያ ቋንቋ። አሁን ያወራሁት ግዕዝ ነው። ባለቅኔው እንዲህ ነው ያለው፣ ዓለም እስከ መቼ ድረስ በዝንጋኤ ገመድ ትጎትተናለች? ወደ ቀደመ መርገምም መልሳ ትስበናለች። እኛ በስጋና በደም የተወለድን ሰዎች ወደ ቀደመ መርገሟ እየሳበችን ነው። አዋቂና አስተዋይ የሚባል ሰው ግን አለ፣ አያችሁ፣ ለየው። አዋቂና አስተዋይ የሚባል ሰው ግን የዚችን ዓለም ማለፍ ያወቀ እንደሆነ አለ፣ ወይንና ጠጅ በመጠጣት ፈንታ ውሃ ይጠጣ።
ያማረ ልብስን በመጎናጸፍ ፈንታ ቅጠል ይልበስ፣ ዓለም ጥላና ሕልም ናትና አለ። ጥላና ሕልም ናት አለ። ተመልከቱ፣ ዓለም ጥላና ሕልም ናት። በሚገርም ባለቅኔዎች እንደዚህ። ለዚህ ነው ሐዋርያው ቅዱስ ጳውሎስ የሚታየውን ተስፋ እናደርግ አለ፣ የማይታየውን ተስፋ እናደርጋለን። ልባችን ሲታደስ በመንፈስ ቅዱስ ስንሞላ ያኔ ነው የዓለም ማለት ግልጽ የሚሆነው። ሐዋርያው ቅዱስ ዮሐንስ ዓለሙኒ ኃላፊ ወፍትወቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለሙም ያልፋል አለ፣ ፍላጎቱም ያልፋል አለ፣ ሁሉም ያልፋል አለ። የእግዚአብሔር ፍቅር ያለበት ግን አያልፍም አለ። ወፍትወቱኒ ለእግዚአብሔር ይነብር ለዓለም። የእግዚአብሔር ፍላጎት የእግዚአብሔር ፈቃድ የሚፈጽም ግን ለዘላለም ይኖራል አለ። አቤት በህልም እንዳንሞኝ መረዳት ያስፈልጋል። ዓለም ህልም ናት። ዓለም ድራማ ናት። ወደ ከተማ ቋንቋችሁ ስመልሰው ድራማ ማለት ነው። ዓለም ማለት ድራማ ነው። ምን ማለት ነው? ዓለም ድራማ ናት ማለት በድራማ ጊዜ ፖሊሱ ነው የሚሰራ አለ፣ ንጉሱ ነው የሚሰራ አለ፣ ወታደሩ ነው የሚሰራ አለ፣ ወዛደሩ ነው የሚሰራ አለ፣ የሚያለቅስ ነው የሚሰራ አለ፣ የሚስቅ ነው የሚሰራ አለ። ድራማ ሁሉም ነው። ነገር ግን ድራማ ሲጠናቀቅ ፖሊሱ ፖሊስ አይደለም፣ ንጉሱ ንጉስ አይደለም። አሰባችሁ ወደ የስራቸው ይመለሳሉ። ሀብታሙ ድሃ ሆኖ ሊሰራ ይችላል ድራማ ላይ፣ ድሃው ደግሞ ሀብታሙ ሆኖ ሊሰራ ይችላል። ነገር ግን ሀብታሙ ድሃ ሆኖ ስለሰራ ከድራማው ሲወርድ ድሃ ነው ማለት አይደለም። ፎቁ የሱ ነው፣ መኪናው የሱ ነው። ግን አይደለም ፎቅና መኪና ይቅርና አሮጌ ልብስ ለብሶ ነው የሰራው ድራማ ሲሰራ። ታዲያ የአሮጌ ልብሱ ከድራማ በኋላ አለ ማለት ነው አይደለም። አንድ ድሃ ድሪቶ የሚለብስ ደግሞ ያጣ የነጣ መኪና ያለው ሆኖ ድራማ ቢሰራ ድራማው ሲጠናቀቅ መኪና ይኖረዋል ማለት ነው አይደለም። ይህ ከሆነስ ወዳጄ በአእምሮ መንፈስ ታደስና አሁን ምልህን ስማኝ። ይህ ዓለም የድራማ መጠናቀቂያው ጊዜው እየደረሰ ነው። ታዲያ እንዲያ ማለት የበሉ የጠጡ የገዙ የነዱ ሁሉም በድራማ ውስጥ ይሰራሉ። የተቸገሩ፣ ያለቀሱ፣ ያነቡ ሁሉም ደግሞ አሁንም ድራማ ይሰራሉ። ዓለም ሲጠናቀቅ ድራማው ተጠናቋልና በዚህ ዓለም የተቸገሩ በኋላ ይከብራሉ፣ በዚህ ዓለም የከበሩ በኋላ ይዋረዳሉ ማለት ነው። ክርስቶስ ያስተማረን ቅዱስ ቃል ስንመለከተው ይህንን ነው የሚነግረን። ይሄ ነው። ነዌ የተባለ አንድ ሀብታም ነበር ይለናል ቅዱስ መጽሐፍ። አልዓዛር የተባለ ደግሞ በሽተኛ መልሶ ችግረኛ ድሃ ነበር ይለናል። ከሞት በኋላ ግን፣ ከድራማው መጠናቀቅ በኋላ ግን ነዌ በሲኦል ተቸገረ፣ ውሃ አጣ፣ ተቃጠለ። አልዓዛር ደግሞ በአብርሃም እቅፍ ተደሰተ ይላል። አየሁ ድራማው ሲጠናቀቅ አየሁ። ይሄን ማወቅ የሚቻለው በአእምሮ መንፈስ መታደስ ነው። ይሄ ግልጽ የሆነ ያኔ ነው። እስኪ ዓለማችንን እዩዋት፣ ሀገራችንን እዩዋት፣ ቤተ ክርስቲያንን እዩዋት። ነውረኞች የሚበዙባት፣ የረከሰ ማንነት የሚታይባት ቅድስት ቤተ ክርስቲያን ልዕልትና ንግሥት ስትሆን፣ ነገር ግን የረከሰው በቤተ መቅደስ ቆሞ ባያችሁ ጊዜ አንባቢው ያስተውል። እንደተባለው እምነት የሌላቸው ሁሉ ሰዎች የሚሰገሰጉባት እስከ መሆን ደርሳለች። አየሁ፣ አቅም አጥታለች፣ ጉልበት አጥታለች። ነገ ጉልበቷ ሲገለጥ ግን የሚችል የለም፣ የሚችላት የለም። አካሉ ናታ፣ የክርስቶስ አካሉ ናት። የክርስቶስ አካል በመስቀል ላይ ተሰቅሎ አይተን ይሆናል። በችንካር ተቸንክሮ አይተን ይሆናል። ደሙ እየፈሰሰ አይተን ይሆናል። ሙቶ ሲገነዝ አይተን ይሆናል። በመቃብር ሲቀበር አይተን ይሆናል። የትንሣኤ ዕለት ግን ጠላቶቹ አዩት። የትንሣኤው ዕለት ምዕመናን የሚያለቅሱበት አንገት የሚደፉበት ዘመን ስለመሰለ ተስፋ አንቁረጥ። ምክንያቱ ይሄን እንቀበል ዘንድ ግድ ነውና። ምክንያት የዚህ ዓለም ልጆች አይደለንማ። በዚህ ዓለም እንድንከብር አትጠብቁ። በዚህ ዓለም እንድንወደድ አትጠብቁ። ክርስቲያኑ በዚህ ዓለም እወደዳለሁ ብሎ ማሰብ ሞኝነት ነው። መጽሐፍ ተናግሯል። ምን ብሎ? ከዚህ ዓለም አይደላችሁም። ከዚህ ዓለም ስላይደለም፣ ስለዚህ እንፈተናለን። ታዲያ ምንድን ነው ችግሩ? የማን ነው ችግሩ ካልን መልሰን ስንመለከት አባታችን እግዚአብሔር እኛን ሊቀጣን የፈለገ መንገድ እንዳለ ይታየናል። ምክንያቱም እኛ አማኞቹ አማኝ ሆነን አልተገኘንም። እግዚአብሔር አባታችን እኛ ልጆቹ ነን ብለን አላመንም። ይሄ በጣም ከባድ ፈተና ነው። አይምሯችን አርጅቷል። መንፈሳችን ረክሷል።
የትዳር ሕይወትን እንደ ቀላል እንቆቅልሽ አይተነዋል። የተቀደሰውን ክህነት፣ የተቀደሰውን ስርዓት አርክሰናል። አየሁ፣ በቤተ ክህነት በቤተ ምዕመናን የሚጠፋው የቤተ ክርስቲያን ስርዓት ይህንን መዓት ሊያመጣ ግድ ነው። እኛ አማኞቹ የእግዚአብሔርን ስም አሰድበናል። በትዳራችን እግዚአብሔር ተሰድቧል። እኒህ ናቸው ክርስቲያኖች ተብለናል። ፍርድ ቤት ቁመን ትዳር አፋቱን ብለን ስንጣላ ያዩ ሰዎች ይህን ነው እግዚአብሔር የምትሉት የምታምኑት ተብለናል። ወበዚአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ ስለ እናንተ የእግዚአብሔር ስም ይሰደባል ተብሏል። ስለ እኛ ተሰደበ እግዚአብሔር። እኛ ባደረግነው ጥፋት እግዚአብሔር ተሰደበ። ካህን ያልሆነ ካህን ነኝ ብሎ ሲቀድስ እግዚአብሔር ተሰደበ። ጳጳስ ያልሆነ ጳጳስ ነኝ ሲል እግዚአብሔር ይሰደባል። ነውረኞች ቤተ ክርስቲያን ሲያንቋሽሹ እግዚአብሔር ይሰደባል። ምዕመናን በቅዱስ ትዳራቸው መጽናት ሲያቅታቸው እግዚአብሔር ይሰደባል። የወለድናቸው ልጆች በስርዓተ ቤተክርስቲያን እንዳያድጉ በመብልና በመጠጥ ብቻ ስናሳድጋቸው እግዚአብሔርን ሳያውቁ እንዲያድጉ ስናደርግ እግዚአብሔር ተሰደበ። እግዚአብሔር ተሰደበ። ይሄ ነው አሮጌውን ሰውነት አስወግዱ። ይሄ ነው በአእምሯችሁ መንፈስ ታደሱ ያለን ይሄንን ነው። አዋቂዎች የሆንን አይምሰለን። ዘመናዊ ስለተማር፣ ዶክተሬት ስለጫን፣ ፕሮፌሰር ስለሆን እግዚአብሔር ጋር የምንገናኝ አይምሰላችሁ። እግዚአብሔር ጋር የምንገናኘው በተቀደሰ መንፈስ ብቻ ነው እንጂ የዓለም እውቀት ለስጋዊ ድካም ማቅለያ ሊሆን ይችላል። ከዚህ የዘለለ እግዚአብሔር በነፍሳችን እንዲያድር ከተፈለገ ግን በአእምሮ መንፈስ መታደስ ነው መሰረታዊ መንገድ ነው። አየህ፣ እንዴት ነው ስንጾም አእምሯችን ምን ይላል? ሕሊናችን ምን ይላል? በተለይም ደግሞ ሐዋርያው ቅዱስ ጳውሎስ ይሄንን እየተናገረ ከሄደ በኋላ በአእምሯችሁ መንፈስ ታደሱ ካለ በኋላ ወበእንተ ዝህድግዋ ለሐሰት፣ ሐሰትን ተዋት፣ ወተናገሩ ጽድቀ ኩልክሙ ምስለ ቢጽክሙ፣ ሁላችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ አለ። እስኪ አሁን ተመልከቱ፣ እውነት የሚናገር ክርስቲያን አለ? በእውነት የሚኖራል? ሚስት ከባሏ የደበቀችው ውሸት የለም። ባል ከሚስቱ የደበቀው የለም። ይህን እውነትን ተነጋገሩ አለ። ሐሰትን ተዋት አለ። ዘይሰርቅኒ ኢይስረቅልከ አለ። የሰው ገንዘብ የሚያነሳ ሰው ካለ ከዚህ በኋላ አያንሳ አለ። ታዲያ አላጭበረበርንም? ማር የሚሸጠው ስኳር ጨምሮ፣ በርበሬ የሚሸጠው ሸክላ ጨምሮ፣ ነውር ላይ ነውር ጨምረናል። የሚሰርቅን ከእንግዲህ ወዲህ አይስረቅ አለ። ለይትገበር ወይጻሙ በእደዊሁ ለሰናይ በዘይረድኦ ለነዳይ፣ ለተቸገረው፣ ለተራበው፣ ለሚያለቅሰው ይረዳ ዘንድ በእጁ መልካሙን ስራ ይስራ ይድከም ያለ መጽሐፍ። የሚሰርቅ አይስረቅ አለ። ነገር ግን መስራት ለማይችል፣ እድሉ ላልገጠመው፣ ዓይኑ ለፈረጠ፣ እጅ እግሩ ለተቆረጠ ይመጸውት ዘንድ ምን ያርግ አለ? ይድከም አለ። ይድከም። ሰምታችኋል? የሚሰራው የሚደክመው ለራሱ አይደለም። አንድ ክርስቲያን ይነግድ አያጭበርብር እንጂ ለራሱ ግን አይደለም። ገበሬው ያርሳል፣ ለራሱ ግን አይደለም። ክርስቲያን የሚሰራው ለራሱ ብሎ አይደለም፣ ለሌላው ይረዳ ዘንድ ነው። ለራሱማ አንድ እንጀራ በቂው ነው። ለራሱማ ትንሹ በቂ ነው። ክርስቲያን የሚደክመው በዚህ ዓለም ሀብት አለው ተብሎ አጠራቅሞ ለማለፍ አይደለም። ታዲያ እግዚአብሔር ጋር መገናኛ መንገድ ሊሆነው ዘንድ ገንዘብን ሰብስቦ ለሌላው ይሰጥ ዘንድ ነው። ገንዘብ የሚሰሩ ሰዎች ገንዘባቸው ቢያንስ ሁለት አይነት በሆነ መንገድ ሊሰበስቡ ይችላሉ። ሁለት ሰዎች ለምሳሌ አንዳንዶቹ ለመመካት፣ ለትዕቢት፣ ድሃ ለመጨቆን፣ ሀብታም ለመባል፣ አቦይ አቦይ ለመባል፣ ውዳሴ ከንቱ ለመቀበል ገንዘብ ይሰበስባሉ፣ ሀብታም ይሆናሉ። አንዳንዶቹ ደግሞ ሀብት ቢኖረኝ የተቸገረውን እረዳለሁ፣ ቤተ ክርስቲያን አንጻለሁ፣ ድሃውን ለድሃ መጸውታለሁ፣ እደርሳለሁ፣ ለችግር እደርሳለሁ ብለው ይሰራሉ። አያችሁ፣ መስራት ሁሉም አንድ አይደለም ማለት ነው። ሐዋርያው በአእምሯችሁ መንፈስ ታደሱ ብሎ ብቻ አልቆመም። ታዲያ ምን አለ? የሚሰርቅ አይስረቅ አለ። ነገር ግን ሌላውን ይረዳ ዘንድ ምን በል አለ? ይድከማል። ሌላውን ይረዳ ዘንድ አስቡ። ታዲያ የአእምሮ መንፈሱ የታደሰለት ሰው መለያው ምንድን ነው ከተባለ አንድ ነገር፣ መጀመሪያ ራስ ወዳድ አይደለም። ራስ ወዳድ አይደለም። መለያው እኔ አእምሮዬን ማደስ እፈልጋለሁ። አሁን ከተማርኩት ተነስቼ ራሴን መለወጥ እፈልጋለሁ። አስተሳሰቤ እንዲለወጥ፣ ነፍሴ እንድትቀደስ ከእግዚአብሔር ጋር እንድገናኝ እፈልጋለሁ። ምንድን ነው መለያ ያለ እንደሆነ የመጀመሪያው ራስ ወዳድ አለመሆን ነው። በክርስትና ትምህርት ራስ ወዳድ ሰው የእግዚአብሔር መንግስት አይወርስም። ምክንያቱም ራሱን የሚወድ ሰው ስለ ራሱ ሲል ሌላውን ያጠቃል። ራስ ወዳድ ሰው መመጽወት አይችልም። ራስ ወዳድ ሰው ሌላውን ረግጦ ይበላል። ራስ ወዳድ አይደለም። ሁለተኛ በአእምሮ መንፈሱ የታደሰለት ሰው ለእኔ የሚያስፈልገኝ ለሌላ ያስፈልጋል ብሎ ያምናል። ለእኔ የሚያስፈልገኝ ለሌላ ያስፈልጋል ብሎ ያምናል። እስኪ ይህችን ስሟት። አምላካችን በቅዱስ ወንጌሉ ማቴዎስ 7 ላይ እንዲህ ብሎ ተናግሯል። ኩሎኬ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ ግበሩ ሎሙኒ። ለእናንተ ሰዎች ሊያደርጉላችሁ የምትፈልጉትን እናንተ ደግሞ ለሌላው አድርጉ። ምን ማለት ነው? አንተ ሲርብህ ምን ትፈልጋለህ? ሰው እንዲያበላ ትፈልጋለህ። ሲጠማ ምን ትፈልጋለህ? እንዲያጠጣ ትፈልጋለህ። ሲበርድ ምን ታደርጋለህ? እንዲያለብስ ትፈልጋለህ። አንተም ለሌላው ይሄን አድርግ። ስትቸገር የሚያጽናና ሰው ትፈልጋለህ። ስታዝን አብሮ የሚያስተዛዝን ትፈልጋለህ። ይህንን ለሌላው አድርግ። ስታለቅስ እንባህን የሚያብስ ትፈልጋለህ። የሚያለቅስ እንባውን አብስ። ይሄ ነው መለያው። አይምሮ የታደሰልኝ ብሎ ማመን ያለበት ይህን ሲያደርግ ነው። በስግብግብነት ህይወት የታደሰ አይምሮ የለም። ቅዱስን መንፈስ ማስተናገድ ትፈልጋላችሁ? አዎ፣ አሁን በምነግራችሁ መንገድ ተራመዱ። እዩት፣ ምን አለ? ሁሉን እንዲደረግልህ የምትፈልግ ከሆነ ሁሉንም ለዛ አድርግ። አንተ ደግሞ በቃ ይህንን ይናገራል። ታዲያ በዘመናችን ቤተክርስቲያን የተጎዳችበት፣ አብነት ትምህርት ቤቶች ወንበራቸውን ያጠፉበት፣ መምህራን ትምህርት አናቆምም ብለው ነፍሳቸው እስክትሞት ከጉባኤ የተገኙበት ዘመን ላይ ዘመን። ታዲያ እኛ ግን ያልበለንበት ቀን አለ አለ? እናንተን የሚያገለግሉ ካህናትን ፈጥረው የሚልኩ በገጠር ያሉ መምህራን ይኸው አንጀታቸው በረሃብ ታጥፎ፣ እኛ ግን እንደ ልባችን በልተን እዚህ ላይ ጳጳሳት ለምን ይሄን አረጉ፣ ካህናት ለምን ይሄን አያረጉም እያልን ምንተች። ጽድቁ የት ላይ ነው? ክርስትናው የት ላይ ነው? ሌላው ለሚያስፈልገው አንተ ማድረግ። በዚህ ሰዓት የአእምሮ መታደስ የሚባለው ይመጣል። ይሄ ነው ተወዳጆች ሆይ እንጀምር፣ ስራ እንጀምር። ቤተ ክርስቲያን እኛ ላይ ናት። ቤተ ክርስቲያን ውስጥ የምንኖረው እሷን ለማዳን ሳይሆን ራሳችን ለመዳን ነው። ቤተ ክርስቲያን የምንደግፍ የምንችለው የምናረግ ለመጠቀም እንጂ እሷን ለመጥቀም አይደለም። አስተውሉ። ገዳማት ከምን ጊዜውም በላይ የሚፈቱበት ዘመን ነው። የማህበራዊ ኑሮ ምንጭ የሆኑ ጉባኤ ቤቶችና ገዳማትን የማይመለከት ሕሊና ምኑን ታደሰ? የት እንደመጣ አንድነቱ እወቁት። ከገዳማት ከአብነት ትምህርት ቤቶች ነው። ጳጳሳቱ የት እንደሚፈልቁ እወቁት። ከጉባኤ ቤቶች ነው፣ ከገዳማት ነው። እኒህን ሳያስታውስ እንጀራ የሚበላ እንደበላ ይቁጠር። አይምሮ የታደሰለት ሶስተኛ መለያው ምህረት፣ ቸርነት። እዚህ መነሻ ይቻላል ነው ቸርነት እናድርግ። ተውቃል የሚገርም ነው። ምህረትን ቸርነትን በተመለከተ ቅዱስ መጽሐፍ ምን ይላል? የያዕቆብ መልእክት ምዕራፍ 2 ቁጥር 13 ላይ እንዲህ የሚል ቃል ተዘግቧል። እስመ በደይንሰ አልቦ ምሕር ለዘኢገብረ ምህረተ ወይትሜካ ባህቱ ዘገብረ ምህረተ። በፍርድ ቀን ክርስቶስ በግርማ መለኮት በክበበ ትስብእት በሚገለጥበት ዘመን ያኔ በዚያን ጊዜ ምህረት በዚህ ዓለም ያላደረገ ምህረት አያገኝም። በዚህ ዓለም በሚያልፈው ዓለም ቸርነትን ማድረግ ያልቻለ በወዲያኛው ምህረት አያገኝም። ያን ጊዜ የሚመካው ማን ነው ታዲያ? ያን ጊዜ በድፍረት መቆም የሚችለው ከፊቱ ማን ነው ካላችሁ፣ አሁን ምህረት ያደረገ ነው። እሱ ግን ይመካል ሁላ ይላል። ያን መመካት ይችላል። ይሄን አድርጌያለሁ ብሎ መመካት ይችላል። ያን አሁን አይመካም እንጂ በኋላ መመካት ይችላል። ከቅዱሳኑ ጋር መቆም መመካት ነው። ከመላእክቱ ጋር መቆም መመካት ነው። ለሚያልፈውና ለሚጠፋው ዓለም ብሎ የማያልፈውን ዓለም እንዳያጣ በአእምሮ መንፈስ ታድሶ ጥንቁቅ ሆኖ መኖር አለበት። እስኪ እናንተ አስቡ። አሁን እዚህ ለተቸገረው ለድሃው መራራት ያልቻለ በኋላ እግዚአብሔር ራራልኝ ቢል ይሆናል? እስኪ ንገሩኝ እናንተ። እግዚአብሔርንስ ማታለል አይደለምን? እኛ በምንችላት ከበታቻችን ላሉት መርዳት ያልቻልን ሰዎች እግዚአብሔርን እርዳኝ ብንለው ይሆናል? ሊሆን ይችላል? አይችልም። ለዚህ ነው ሕሊናችን ሩሩ ሊሆን ይገባል። ርኅራኄ ባለበት ልቡና ውስጥ በትክክል መንፈስ ቅዱስ አለ። ቸርነት ሁሌ በሚፈልቅ ልቡና ውስጥ እውነት በትክክል መንፈስ ቅዱስ አለ። እስኪ እግዚአብሔርን ፈትኑት ተወዳጆች፣ ምን ብለን ፈትነው በሉ። የተቸገረውን በማየት ምጽዋት በማድረግ እግዚአብሔር ፈትኑ። ያኔ በልባቸው ውስጥ ያለውን ትካዜና ሐዘን አውልቆ ሲጥል ያኔ ታገኛላችሁ። አሮጌው ሰውነት ሲወገድ ያኔ ይታያል። ያኔ ነው በአእምሮ መንፈስ መታደስ የሚባለው ይመጣል። መለያው ምሕረት ማድረግ ነው። ስለዚህ ምሕረት ያላደረገ ሰው እስከ መቼው ምሕረት አይደረግለትም ማለት ነው። ይህንን ነው ተወዳጆች ሆይ በአእምሯችሁ መንፈስ ምን በሉ ነው ያለው? ታደሱ፣ የልቡናችሁን እውቀት አድሰዋል። ይህንን ይዘን በዚህ ዘመን ቤተ ክርስቲያን የምትፈተንበት ሙሉ ችግሩ፣ ድርቁም፣ ረሃቡ፣ ጦርነቱ ሁሉ ተጋግዘው ቤተ ክርስቲያን እናጥፋሽ በሚሉበት ዘመን እኛ ደግሞ አለንልሽ ማለት ያስፈልጋል። ይህን የምንለው ግን ቁርስ ምንበላ እንደሆነ እሱን በማቆም ጭምር ነው። እስከዛ ስለዚህ ተወዳጆች ሆይ እግዚአብሔር አምላካችን የልቡናችን መንፈስ አድሶ በቅዱሱ መንፈስ መኖር የምንችልበት የርኅራኄ ሰዎች እንድንሆን ይርዳል። እኔ